በሀገራችን በተለይ በአማራና በትግራይ ክልል በየዓመቱ ከነሐሴ አጋማሽ ጀምሮ የሻደይ፣ ሶለል፣ አሸንድዬና አሸንዳ ባህል ይከናወናል። ዘንድሮም በክልሎቹ ከሚከበሩት ባህሎች ባሻገር በአዲስ አበባ ከተማ በሚሊኒየም አዳራሽ ለ2 ቀናት በተከናወነው ዝግጅት ባህሎችን በተግባር በመከወን በድምቀት አክብረዋል። ይኸው በዓል ሲከበር የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ፣ የባህልና ስፖርት ሚኒስቴር ሚኒስትር አቶ ቀጀላ መርዳሳ፣ የማህበራዊ ሴቶችና ወጣቶች ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬና ሌሎች ከፍተኛ የመንግስት ኃላፊዎች እንዲሁም የክቡር ዶክተር ሻለቃ ደራርቱ ቱሉ በተገኙበት በዓላቶቹ ተከብረዋል።
ከሁሉ አስቀድሜ የሁላችንም በዓልና መድመቂያ ለሆነው ለአሸንዳ በዓል እንኳን በሰላም አደረሰን፣ እንኳን በሰላም አደረሳችሁ። ሀገራችን ኢትዮጵያ የብዙ ውብ ባህላት እና እሴቶች፣ ትውፊቶችና ድንቅ ማንነቶች ህብር ባለቤት የሆነች ሀገር ናት። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ አስደናቂ ሀገራዊ ጥበባት፣ ወጎችና ባህሎች ያሏት ታይታ የማትጠገብ አስደናቂ ሀገር ናት። አሸንዳ ከሚያደምቋት ውብ የኢትዮጵያ ባህሎች አንዱ ሲሆን ሻደይ፣ ሶለል፣ ጨምበላላ፣ ጊፍታም፣ እሬቻ፣ ሌሎች የሁላችንም የኢትዮጵያውያን የሆኑ ባህሎች መድመቂያችን፣ መታያችን፣ የጋራ ሀብቶቻችን ናቸው።
ደስ ብሎኛል። ምክንያቱም ባህል ደስ ይላል። ባህላችን ደግሞ የተሻለ ሆኖ እንዲታይ እፈልጋለሁ። በዓለም እንዲታይ ስለምፈልግ ደስተኛ ነኝ። ደስ ብሎኛል።
የዛሬው ቀን አሸንዳ በጣም ደስ ብሎኝ፣ በጣም ተደስቼ በጥሩ ሁኔታ ስለተከናወነ ደስ ብሎኛል።
ለአሸንዳ ልጆች አዲስ አበባ እንዲህ ትላችኋለች። አዲስ አበባ ቤታችሁ ናት። አዲስ አበባ ዋና ከተማችሁ ናት። ለዚህም ነው አዲስ አበባ ከተማ አስተዳደርና የአዲስ አበባ ሕዝብ በየአካባቢው የአሸንዳ በዓል ስታከብሩ አብሯችሁ በነገር ሁሉ በመቆም እያከበረ እያደመቀ እንኳን አደረሳችሁ ሲል የሚታየው።
አሸንዳን በዚህ በደመቀ መልኩ ስናከብር እውነትም የትግራይ ሕዝብ ሰላም ወዳድና ፍቅርን ወዳድ እንዲሁም ከሌሎች ክልል ወንድም እህቶች ጋር በጋራ የመኖር ፍላጎት ያለው፣ ፍቅርን የሚፈልግ፣ ሰላምን የሚሻ፣ ለጽንፈኛው እጅ የማይሰጥ ወይም ደግሞ በጽንፈኛው አጠገብ ሆኖ የእሱን አጀንዳ የማያስኬድ ሰላምን የሚፈልግ ህዝብ መሆኑን ነው ያየሁት ማለት ነው።
ይሄ የአሸንዳ በዓል በአዲስ አበባ በየዓመቱ የሚከበር ነው። በአዲስ አበባና በሌላ ቦታ ያለው ማህበረሰብ አሸንዳን ከሌሎች ወንድሞቻችሁ ጋር እያከበረ ነው ያለው።
በጣም ደስ ይላል። የትግራይ ልጆች የራሴ ልጆች ናቸው። የብሔር ብሔረሰብ እናት ነኝ። የእነሱም በዓል አንድ ላይ ልናከብር ደስ ብሎን ነው እዚህ ጋር የተገኘ ነው።
ትግራይ ተወላጅ 98% ነው እዚህ ጋር ያለው አሸንዳን እያከበረ ያለው። ሌሎች ወንድሞቻችን አለ። ይሄ በዓል ወይም ደግሞ አሸንዳ የትግራይ ባህል ብቻ አይደለም። አሁን ለሚቀጥሉትም እንደሚታወቀው ሶሎላ አለ፣ ሻደይ አለ። በተመሳሳይ ሁኔታ በአማራ ክልል አካባቢ የሚከበር፣ ይሄ ደግሞ በትግራይ ክልል ነው የሚከበረው አሸንዳ ማለት ነው። ይሄ በዓል ደግሞ ሀገርን አንድ ከማድረግ፣ ባህልን ከማስተዋወቅ፣ ከመኩራት የራሱ የሆነ ፋይዳ አለው ማለት ነው።
አሁን እዚህ ጋር የትግራይ ተወላጅ ብቻ አይደለም የመጣው፣ ብሔር ብሔረሰቦች ጓደኞቻችን፣ ጎረቤቶቻችን አንድ ላይ መጣ ነው። እኛ እዚህ ጋር አብረን የተዋለድን አብረን የኖርን ሰው ነን።
በሀገራችን የሚገኙ የተለያዩ ብሔረሰቦች የየራሳቸው መገለጫ የሆኑ ባህሎች አላቸው። እነዚህን የሕዝብ ሀብትና የሀገር ቅርስ የሆኑ ባህሎችን በጋራ ማክበር የሕዝቦችን የእርስ በርስ ትስስር ከማጠናከር አኳያ ሚናው ላቅ ያለ ነው።
የአሸንዳ በዓል የማህበረሰባችን እኩሌታ የሆኑ ሴቶች ጎልተው የሚወጡበት፣ ራሳቸውን ከማህበረሰቡ ውስጥ የሚገልጹበት፣ የአሸንዳ በዓል የሴቶች አስተውሎትና ጥልቅ ማህበራዊ ሚና የሚንጸባረቅበት በዓል ነው። አሸንዳ የሴቶች የነጻነት በዓል ነው። ከሁሉም በላይ የመሰላቸውን ሀሳብ በነጻነት የሚያስተናግዱበት ብቻ ሳይሆን ሴቶች ውስጣዊ አቅማቸውን፣ ተፈጥሮ የለገሰቻቸውን አቅምና ችሎታ ድንቅ በሆነ መንገድ ያለ ገደብ በነጻነት የሚገልጹበትም ነው።
አሸንዳ ማህበራዊ ፋይዳው ማህበረሰብን፣ ህዝቦችን በማስተሳሰር ረገድ ያለው ሚናና ጠቀሜታ በጣም ከፍተኛ መሆኑ ካለው እሴቱ፣ አቀራረቡ፣ በተለይም ሴቶች፣ ወጣት ልጃገረዶች ምን ያህል አንድነታቸውን፣ ጥንካሬያቸውን እያሳዩ ባህላዊ እሴቶቻቸውንም በዚህ አጋጣሚ እያንጸባረቁ ከሌሎች ህዝቦች ጋርም ተገናኝተው የሚያከብሩበት ሁኔታ ስናይ ማህበራዊ ፋይዳው በጣም ትልቅ ነው ብለን እናምናለን።
አሸንዳ የአንድነት፣ የእኩልነት፣ የመተሳሰብ፣ የመከባበር፣ የልግስና መልካም የስራ የመተባበር በዓል ነው ማለት እንችላለን።
አሸንዳ በዓል የኢትዮጵያ መገለጫ ነው። የትግራይ ክልል በየዓመቱ በደመቀ መልኩ የሚከበር ነው። ስለዚህ ይሄንን ግጭትን ለማጥበብ፣ አንድነታችንን ለማሳየት፣ ሰላሙንም ለማምጣት ይሄንን በዓል ማክበሩ አግባብ ነው።
በየዓመቱ የሚከበረውን የአሸንዳ በዓል በድምቀት ሁሌ እናከብራለን። ያው አንድነታችን ይበልጥ እንዲጠነክር፣ አንድነት ውስጥ እንዳለ፣ ኢትዮጵያ ማደግ እንዳለባት፣ ኢትዮጵያ መበልጸግ እንዳለባት፣ በኢትዮጵያ ውስጥ ያለው ነገር አንድነት እንዲፈጥር ብለን ነው አሸንዳ በዓልን ልናከብር ዛሬ የወጣነው።
እንደዚህ አይነት ያለው በዓላቶች በጣም ለብሔር ብሔረሰቦች አንድነትን ያሳያል። የኢትዮጵያን አንድነት ያሳያል። አንድ መሆናችንን ያሳያል። የተደበቁት በዓሎች ወደ ፊት ለፊት ወጥተው ዛሬ እንድንደሰት አንድ ላይ መሰብሰባችን በጣም ደስ ይላል። የኢትዮጵያን አንድነት ያሳያል። ኢትዮጵያ አንድ ናት። የብሔር ብሔረሰብ እናት፣ አንድ አንድ ሁነን ደግሞ የማንሸጋገረው ነገር የለም።
ሓጎስ ገይሩ ብጥዕና ንዓመታ እውን ይራኸበና። ብሓጎስ ገይሩ ብጥዕና ንዓመታ እውን ይራኸበና። ሕሎ ሕሎ የሸንድደቱ ሕሎ ሕሎ የሸንድደቱ።
እንደ ኢትዮጵያ ሁሉም የኢትዮጵያ ክፍል ሰላም እንዲሆን እግዚአብሔር ይፍቀድልን። ሁላችንም ደግሞ ቅድሚያ መስጠት ያለብን ለሰላም ነውና ሰላም ካለ ሁሉ ነገር አለና የሁላችንም ጸሎት ነው። ስለዚህ ከሁላችንም የሚጠበቀው ለቅድሚያ ለሰላሙ ሁላችንም በበኩላችን መውጣት አለብን ብዬ ነው የማስበው።
ስለ ሰላም እኛ ብዙ ጊዜ ለምነናል። መንግስታችንም ሰላምን ይሻለናል ብሎ ብዙ ሰላምን ፈልጎ ብዙ እየለመነ ነበር። ብዙ እየለመን ነበር ከአባ ገዳዎች ጋር፣ ከሀደ ሲንቄዎች ጋር ብዙ ልጆችም አስገብተናል። የኛ ሰላምን ለማደፍረስ የሚፈልጉት፣ የኢትዮጵያን አንድነት ለማደፍረስ የሚፈልጉት ለፍቅራችን አይደለም። ከውጭም ከውስጥም የኢትዮጵያን አንድነት የፈለገ ሰላሙን ፈጥሮ እቺን ሀገር አንድ አድርጎ በአንድ አይነት ይዘን መጓዝ አለብን። መለያየት የለብንም። ብሔር ብሔረሰብ ሰው መሆኑ ይበቃናል። ዛሬ እንዲህ ስንገናኝ ምን ያህል ደስ ይላል። ምን ያህል የኢትዮጵያ አንድነት ያመላክታል። የኢትዮጵያን አንድነት ያመላክታል።
የትግራይ ሕዝብ ሰላምን ይፈልጋል። የለመድነውም እኛ በሰላም ውስጥ መረማመድ ነው። በአንድነት ውስጥ ነው የተራመድነው። እናት አባቶቻችን ያስተማሩን አንድነትን፣ ፍቅርን፣ ሰላምን፣ አብሮ መብላት፣ አብሮ መጠጣት ነው። የኢትዮጵያ ባህል አንድነትን ይሰብካል፣ ሰላምን ይሰብካል። የትግራይ ህብረተሰብም በዛ አንድነትና በዛ ሰላም ውስጥ ነው ያለው። አሁንም ያለ ሁኔታ የተወሰኑ ሰዎችን ብቻ የሚወክል ነው። መላ የትግራይ ህዝብን አይወክልም።
በዓላችን የድሮ ባህላችን የድሮ አባቶቻችን ያስቀመጡት ባህል ለሁል ጊዜ እንዲኖርልንና አንድነት፣ አብሮነት፣ ፍቅር፣ ብሔር ብሔረሰብ ሳንለይ ፍቅር እንዲመጣልን እንፈልጋለን። አብረን ከሆነ፣ አብሮነት ካለ፣ ፍቅር ካለ ይህንን ባህላዊ እንዳይቀር ለሁል ጊዜ እየተስተካከለ መሄድ አለበት። ሁል ጊዜ ነዋሪ መሆን አለበት። ደስ ብሎኛል። ፍቅር ያስፈልገናል። ኢትዮጵያ ፍቅር እንፈልጋለን። እንግዳ ተቀባይ ናት ኢትዮጵያ። ፍቅር እንፈልጋለን። ፍቅር እንወዳለን። አሁንን አብሮነታችን የሚገልጽ ነው ይሄ።
እውነት ለመናገር ህዝቡ አንድ ነው። ህዝቡ አንድ ነው። ያው በተለይ በአሁን ባለንበት ሁኔታ TPLF እንደምናየው የህዝብ ጠላት ነው እንጂ የህዝብ ወዳጅ አይደለም። አሁን በተለያየ ምክንያት በዛ ክልል በዓሉን ለማክበር ያልታደለ ነው ማህበረሰቡ በጁንታው አማካኝነት ማለት ነው።
እኔ ትግራይ ተወላጅ እንደመሆኔ መጠን ህዝቡን ነው እዚህም ያለውም እዛም ያለውም ሰላም ብንሆን በቃ ሰላም ነው የናፈቀን። እኛ ሰላም ነው የምንፈልገው፣ ሰላም ነው የምንፈልገው። እኛ ልጆቻችን እንድናስተምር፣ እንድንድር፣ እንድንኩል አገራችን ሰላም ስትሆን ነው እና ለሰላም ነው እኛ ሰላም ጠምቶናል።
የማንነት መገለጫ የአንድነት ማሰሪያ የሆነው ኢትዮጵያዊ ባህላችንን ለማክበርና ከእኛም አልፎ ሌሎች እንዲያውቁት ለማድረግ የሀገር ሰላም መሆን ቅድሚያ የሚሰጠው ተግባር ነው።
ውድ የአሸንዳ ልጆች፣ ኢትዮጵያ በአሁኑ ሰዓት ሰላምን አጥብቃ ትሻለች። ግጭትና ጦርነትን ታወግዛለች። ሰላም ለሁሉም ልጆቿ እንዲሆን አጥብቃም ትሰራለች። የዚህ ታላቅ ባህል እሴት ባለቤት የሆናችሁት የአሸንዳ ልጆችና የትግራይ ማህበረሰቦች ከሌሎች ወንድምና እህት ህዝቦች ጋራ በጋራ በመሆን በአብሮነት መለወጥን፣ ከኋላ ቀር አስተሳሰብ መላቀቅን፣ ጦርነትን በጋራ ማውገዝን ዛሬ ይህ የአሸንዳ በዓል ግብዣ የሚያደርግላችሁ ወቅት ላይ እንገኛለን። ስለዚህ ጸረ ሰላም ኃይሎችን እምቢ ልንላቸው የኢትዮጵያዊ አንድነታችንን በጋራ ልንገነባ ይገባል።
እኔ ለትግራይ ሕዝብ የማስተላልፈው ነገር ቢኖር የተሻለችውን ኢትዮጵያ ወደፊት ለማራመድ ያው እነሱም አንድነትን ጠብቀው የትግራይን ሕዝብ ሊያጠፋ የመጣውን ነገር ደግሞ ከውስጣቸው አውጥተው በጋራ ተባብረው የራሳቸውን ነፃነት ማውጣት አለባቸው ብዬ ነው የማስበው።
ለትግራይ እናቶች እኔ የማስተላልፈው ልጆቻችሁን ወደ እሳት አትላኩ፣ ወደ ሰላም ላኩ፣ ወደ አንድነት ላኩ። ሰው በልጆቻችሁ ላይ በጭንቅላታቸው ክፉ መስራት የለበትም። እነዚህ ህጻናቶች ልጆች መማር አለባቸው፣ መማር አለባቸው፣ መስራት አለባቸው፣ መለወጥ አለባቸው። ዛሬም ለልጆቻችን ትልቅ እንጀራ እንጂ እሳትና መሳሪያ ልናሸክም አይደለም የወለድ ነው። ከአሁን ሰዓት ጀምሮ የልጆችን እሳት ላይ መማገድ ይቁም።
ሰላም እንዲሆን ከኛ ጀምሮ ነው ሰላም መሆን ማድረግ የምንችለው። አገራችንን ሰላም እንዲሆን የምንፈልገው ራሳችን ለነሱ መልእክት የምናስተላልፈው፣ ለነሱ የምንናገረው ጥሩ መልእክት ወደኛ እንዲመጡ፣ ልብ እንዲገዙ፣ እርቅ እንዲሆን፣ ፍቅር እንዲሆን ከኛ ክፋት ሳይኖር ከኛ ይጀምራል። እኛ ሰላም አድርገን ወደ ልባችሁ ተመለሱ፣ አገራችሁ ውደዱ። ለምንድን ነው ህዝብ የሚሞተው? ለምንድን ነው ሰው የሚያልቀው? ፍቅር ከሆነ ኢትዮጵያ ለሁሉ ትበቃለች።
በዚህ የአሸንዳ ባህል በተከወነበት ዝግጅት ላይ ለክቡር ዶክተር ሻለቃ ደራርቱ ቱሉ፣ ለባህልና ስፖርት ሚኒስቴር ሚኒስትር አቶ ቀጀላ መርዳሳና ለአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ስጦታ ተበርክቶላቸዋል።
አሸንዳ በዓል በማስከተል በዚሁ ሳምንት ሌላው የተከናወነው ተግባር በአማራ ክልል የሚከበረው የሻደይ አሸንድዬና ሶለል በዓል ነው።
ዛሬ ይህንን በዓል የምናከብረው ምንም እንኳን እንደ ወትሮ ባለውና በተለመደው ድባብ ባይሆንም፣ ምንም እንኳን ውስጣችን ያዘነበት ሕመም ቢኖረንም፣ ምንም እንኳን በየአካባቢው ሁላችንም እንደተለመደው ተሰባስበን የምናከብርበት ሁኔታ ውስጥ ባንሆንም፣ ዛሬም ቢሆን ሴቶች ለነጻነት፣ ለሀገር ሕልውና፣ ለሀገር ክብር፣ ለሰላማችን ካለን ጽኑ አቋም ዛሬም ተነስተን ባህሎቻችንን፣ እሴቶቻችንን፣ ወጎቻችንን፣ ሀገራችንን ልናጸናበት፣ በጀግንነት ለሀገራችን ልንዋደቅበት፣ ለሀገራችን እየተዋደቁ ያሉ ጀግኖችን ልናጀግንበት ይገባል ብላችሁ በዓሉን በዚህ ድባብ በትልቅ ጥበብና እውቀት በጀግንነት ያሳያችሁበት የአከባበር ስርዓት በእጅጉ ደስ አሰኝቶናል። እናመሰግናችኋለን።
ሻደይ አሸንድዬና ሶለል በዓል አማራ ክልል በሰቆጣ፣ በላሊበላና ራያ ቆቦ ይከበራል። አሁን ደግሞ አዲስ አበባ ላይ ለአራተኛ ጊዜ ነው የምናከብረው።
በዓሉ የነጻነት በዓል ነው። በተለይ የሴቶች የልጃገረዶች የነጻነት በዓል ነው። ይህ በዓል በተለይ በባህሪው የአደባባይ በዓል ነው። በአደባባይ ነው የሚከበረው። ስለዚህ ሴቶች በነጻነት የሚንቀሳቀሱበት፣ ልጃገረዶች የሚቦርቁበት።
አማራ ክልል በሰቆጣ፣ በላሊበላና በጎጃም አካባቢ ደግሞ የእንግጫ ነቀላ ተብሎ ይከበራል። ይሄ በዓል ሁሌ በአመት የሚከበር ነው። በአመት በ16 ጀምሮ እስከ 21 ድረስ የሚከበር በዓል ነው። ልጃገረዶች ናቸው ይህን በዓል የሚያከብሩት። ሹሩባ በመሰራት የተለያዩ ጌጣጌጦችን በማድረግ የሚከበር በዓል ነው።
በዓሉ መነሻውን ስናይ ሃይማኖታዊም አለው ባህላዊም ነው። ሁሉም የሚያከብረው ነው። ይህን በዓል በድምቀት ስናከብር በተለይ ልጆች፣ ሴት ልጆች የነፃነት ቀናችን ነው። ይህን ማጎልበትና በደንብ ሁሉም ኢትዮጵያዊ እንዲያከብረው ማድረግ ባህሉን አለብን።
ያው እንደምታይ ዛሬ በዓል እናከብር ተገኝተናል። ሁሉም የሴቶች በዓል ነው። በድምቀት እያያችሁት ነው፣ እያከበርን ያለ ነው።
እንደዚህ አይነት በዓሎችን በደንብ ይዞ መስራት ለሀገራችን በተለይም ሰላምን ከስር መሰረቱ ለመትከል፣ ጥላቻን ለማጥፋት፣ ስግብግብነትንም ለማስወገድ በጣም ጠቃሚ ነው። እንዳየሽው ህብረት ነው። በህብረት መሄድ፣ በህብረት መዝፈን፣ በህብረት መደሰት፣ በህብረት ነፃነትን መጠየቅ፣ በህብረት ሰላምን መጠየቅ፣ በህብረት ፍቅርን መጠየቅ ነው እና እንደ አይነት ባህላዊ እሴቶች ለሀገር እድገትም ሰላምም በተለይ ህዝብን እርስ በርስ በማስተሳሰር ትልቅ ወፍራም ገመዶች ናቸውና እነዚህም በደንብ ተንከባክቦ ማስቀጠል አስፈላጊ ነው።
ያው ሁሉም በዓል እኛም አጋጣሚ ዛሬ እዚህ ተገኘን። ሁሉም በዓላት ላይ እንደዚህ እንሳተፋለን፣ በግሌም ስለምሳተፍ ማለት ነው። እዚህም ቅድም እንዳልኩት የተለያዩ ብሔር ብሔረሰብ ተወላጅ ሴቶች አሉ። ስለዚህ አንድነታችንን ለማጠንከር ልዩነታችንን አይደለም በአሁን ሰዓት ማንጸባረቅ ያለብን፣ አንድነታችን ውስጥ ኢትዮጵያን አንድ ማድረግ ነው እንጂ የብሔር አንድነት፣ የካልቸር አንድነት ፈጥረን ኢትዮጵያን ከፍ ማድረግ ነው ትልቁ ነገርና ኢትዮጵያን ከፍ የምናደርግበት፣ ባህላችንን የምናሳድግበት፣ አንድ ውበታችንን የምናሳይበት ባህል ስለሆነ ትልቅ እሴታችንን ያበለጽጋል ብዬ አስባለሁ።
በጣም ደስተኛ ነኝ። ሀገራችን ከዚህ በላይ አንድነቷ ሰፍቶ በርክቶ ትልቅ ደረጃ ላይ ደርሳ እንድናይ እንፈልጋለን። ሰላሙን አላህ ራሱ ያምጣልን።
እግዚአብሔር
በቃ ቢለንና ከዛ በኋላ ይሄንን ባህላችን ደስ የሚል ባህላችን አንድ ላይ ተሰባስበን እንድናከብር ነው በጣም የምፈልገው።
ሁላችንም አንድ ላይ እንድናከብር እዚህም ያለው ህዝብ እኮ ትላንትና የሚያከበረው ህዝብ ነው። ያው ዛሬም መተን ይኸው እዚህ እያከበርን ያለ ነው። አብሮነታችን አለ አሁንም ቢሆን ፈጣሪ ደግሞ ያጠንክርልን ከዚህ በላይ።
እንደዚህ አይነት በዓል ወይም ባህል በሌሎች የኢትዮጵያ ክፍሎችም ይኖራሉ። ለምሳሌ በጉራጌ ቃቄ ውርደወት የሚባለው የሴቶች በዓል ወይንም የሴቶች ታሪክ አለ። በኦሮሚያ ወይንም በኦሮሞች ዘንድ አቴቴ የሚባል አለ። በተለይም በሻዳይ ከአሸንዳ ወይንም ሻደይ ጋር የሚመሳሰል በጣም የሚመሳሰል በሃይማኖታዊ መልኩም በባህላዊ መልኩም አቴቴ ከአሸንዳ ይመሳሰላል። ይሄ ምናልባት የባህል መወራረስ የባህል መተሳሰር መኖሩን የሚያሳይ ነው። ከሁሉም በላይ ደግሞ በትግራይ፣ በአገው፣ በአማራ ይሄ አሸንዳ ባህል የጋራ እሴት ነው።
ዛሬ ይህንን በዓል ስናከብር በየግንባሩ የማይተካ ሕይወታቸውን ለኛ በመስጠት እኛ እዚህ በዓሉን እንድናከብር ያደረጉንን ጀግኖች የኢትዮጵያ ልጆች፣ ጀግኖች የመከላከያ ሰራዊቶቻችንን ልናከብራቸው ከፍ ልናደርጋቸው ይገባልና ክብር ትሰጧቸው ዘንድ ከልብ ጋብዛችኋለሁ።
ዛሬ ላይ አገራችን ያለችበት ሁኔታ ይታወቃል። ስለዚህ ለሰላም ሁላችንም መነሳት አለብን፣ ጥረት ማድረግ አለብን። ከመከላከያ ሰራዊታችን ጎን መቆም አለብን። ስለዚህ ከኛ የሚጠበቀውን ድጋፍ መደገፍና አገራችን የሰላም ሀገር የነጻነት ሀገር መሆን አለባት የሚል ሀሳብ ነው ያለኝ።
ሰላም ከሌለ ሁሉ ነገር የለም። ሰላም ከሌለ ሁሉም ነገር የለም። ማማር የለም፣ መድመቅ የለም። አገር ውሎ መግባት መውጣት የለም። ሰላም አለመኖሩ ነው አሁን ጦርነት እያለ ያለው። ሰላም ቢፈጠር እርቅ ቢፈጠር ሁሉ ነገር ጥጋብ ይሆናል። አገሩ ልጅ ይዳርበታል፣ ይመረቃል፣ ይማራል። ሰላም ከሌለ ደግሞ አስቢ።
ዛሬ ላይ ዜጎቻችን የሚፈልጉትን እንደ ሻደይ አሸንዳ ወጣት ልጃገረዶች የሰላም ዝማሬን እንጂ ለቅሶና ዋይታን አይደለም። በትውልዱ ልቦና ፍቅርን የሚዘራ እንጂ ቂምና በቀልን የሚተክል አይደለም። ጥለነው በምንሄደው ዓለም የማይጠፋ የፍቅር ዘር ዘርተን በማለፍ መጪው ትውልድ በተገነባ አእምሮ የተገነባች አገር እንዲረከብ እንጂ በፈረሰ አእምሮ የፈረሰች ሀገር እንዲረከብ አይደለም።
ሰላም እንዲሆን ወይም ጁንታውን በቃ ልንለው የሚገባ እኔ ከራሴ ጀምራለሁ። እነሱ እዛ ምንም አቅም ላይኖራቸው ይችላል። በልቶ መቻል፣ በልቶ ማደር መቻል ራሱ ለእነሱ በጣም ከባድ ነው። ስለዚህ እኔ እንደ አንድ ዜጋ ለአንድ እህቴ ወይም ለአንድ ልጄ ወይም ለአንድ እናቴ የራሴን የበኩሌን መወጣት መቻል አለብኝ። የበኩሌን ስወጣ እነሱ ቀና ብለው እንኳን ለመሄድ ትንሽ ለመዳረሻ እንኳን ይሆናቸዋል ብዬ ስለማስብ ከዚህ በኋላ የጁንታው የሚባለው ይበቃውና እኛ ደግሞ እሱ እንዲበቃ የራሳችንን ጥረት ብናደርግ ወይም ደግሞ አስተዋጽኦ ብናደርግ ጥሩ ነው ብዬ አስባለሁ።
ኢትዮጵያ ሰላም እንድትሆን የእያንዳንዳችን ሚና ትልቅ አስተዋጽኦ አለው። ይሄ እንዲህ ተሰባስበን በዓላትን የምናከብረው ሰላም ሲኖር ነው። ይህም በዓል የምናከብረው ሰላም ሲኖር ነው። ሰላም ሲፈጠር ነው። ኢትዮጵያ ሰላም ስትሆን ነውና ሁላችንም ሰላም እንድንሆን ደግሞ የተፈጠረውን የተከሰተውን ጦርነት በጋራ በትብብር ሁሉም ብሔር ብሔረሰቦች በጋራ ጦርነቱን ታግለን ማሸነፍ መቻል አለብን። ጠላታችንን በጋራ ማሸነፍ መቻል አለብን።
ያው ኢትዮጵያ ሰላም እንድትሆን እንጸልያለን። ይሄ ጥቃት እንዲቆም ማለት ነው። ይሄ ጦርነት እንዲቆም ያው እንጸልያለን በጋራ።
ሀገርን በማስቀደም በሁሉም ግንባሮች በንቃትና በትጋት በአንድነት መሰለፍ ይኖርብናል። ለዚህ ውለታውን ከፍለን ለማንጨርሰው ሰራዊታችን አስተማማኝ ህዝባዊ ደጀን በመሆን ሁለንተናዊ ድጋፋችንን በማቅረብና የሐሰት መረጃዎችና ማስረጃዎችን እያከሸፍን ለሀገራችንና ለሕዝቧ አንድነት በጥንካሬ እንቁም።